በዚህ የተከበሩ አቶ ክርስቲያን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ሁላችሁንም የተከበራችሁ የምክር ቤት አባላትም እንዲሁ አጠቃላይ የሽብር ቡድኑ በንጹሃን ላይ እየወሰደ ያለው ጭፍጨፋ በየትኛውም የሀገሪቱ አካባቢ ያሉ ወገኖቻችን ላይ የሚደርሱ ጭፍጨፋዎች የሁላችንም ሀዘን ነው በሚል እየተሰጡ ያሉ ኢትዮጵያዊነት ቀለም ያለው አስተያየት፣ ሀዘኔታ በጣም ነው ማመስገን የምፈልገው። ሁላችንም በወገኖቻችን ላይ የሚደረገው ጭፍጨፋ የሚያሳዝነን ቢሆንም ምናልባትም አንዳንድ የምክር ቤት አባላት የተቋጥሮ ቤተሰቦቻችንን ጭምር አጥተን ነው በመካከላችሁ ቁጭ ያልነው። ቤተሰቦቻችንን አጥተን መካከላችሁ ወንድሞቻችንን፣ እህቶቻችንን፣ አባት እናቶቻችንን፣ አክስት አጎቶቻችንን አጥተን ከመካከላችሁ እየተቀምጠን ለሀገር ክብር፣ ለወገን ክብር፣ ለሕዝብ ክብር መንግስታዊ ባህሉ ወጉ እንዳይጓደል ብለን ስነ ስርዓቱን ጠብቀን ቁጭ ያልን መሆኑንም ታሳቢ እንድታደርጉ ፈልጋለሁ። ይህ በቀረቡ የውሳኔ ሀሳቦች ላይ ጥሩ ነው። ምክር ቤት ከፍተኛ አመራሮች በባለፈውም ተመሳሳይ ነገር ቢደረግ ያ ሁሉ ጫጫታ አይመጣም ነበር ብዬ ወስዳለሁ። አሁንም እየተወሰደ ያለው በአስፈጻሚውም አካል በኩል በምክር ቤቱም በኩል የሚደርሱ እንደዚህ መግለጫዎች ጥሩ ናቸው። እነዚህ ግን በተግባር መታገዝ አለባቸው የሚል አስተያየት አለኝ። አሁን ከቀረቡ የውሳኔ ሀሳቦች ውስጥ የመጀመሪያው የአንድ ደቂቃ የህሊና ጸሎት የሚል አለ። እኔ የተሟላ ሀዘን የምንገልጽበት የተሟላ ፓኬጅ እንዲሆን እፈልጋለሁ። የአንድ ደቂቃ ብቻ ሳይሆን ብሔራዊ የሀዘን ቀን እንዲታወጅ እፈልጋለሁ። ስለዚህ የአንድ ደቂቃ የህሊና ጸሎት የሚለው ብሔራዊ የሀዘን ቀን እርግጠኛ አይደለሁም እንግዲህ በዚህ ምክር ቤት የስልጣን እርከን ውስጥ የሚወድቅ መሆን አለመሆኑን፣ ግን ደግሞ በሀገር ላይ የደረሰ ሀዘን ስለሆነ ከዚህ የበለጠ ህዝባዊ ጠቀሜታ ያለው አጀንዳም አለ ብዬ ስለማላምን የብሔራዊ ደህንነት አደጋ ስጋትን ሊያስከትል የሚችል በውጤት ደረጃ ጉዳይ ስለሆነ ይህን ጉዳይ እንደ ኢትዮጵያ በጋራ ማዘን አለብን ብዬ አምናለሁ። የኢትዮጵያ ደስታ ብቻ ሳይሆን መከራዋንም በጋራ ካላዘን በኢትዮጵያ ማዕቀፍ ውስጥ በአብሮነት የመኖር ዋስትናው ጥቅሙ በተርታ ዜጎች ዘንድ ሊስተዋል አይችልም። ስለዚህ ከዛ ከሚሰጠው ግዘፋዊ ጠቀሜታ አንጻር ተመዝኖ ብሔራዊ የሀዘን ቀን የሚታወጅበት ቀናቱም ተገድቦ ለዚህን ያህል ቀናት የሀዘን ቀናት ተሆኖ የሀገሪቱ ሰንደቅ ዓላማ በሚስዮኖችም በመርከቦችም ጭምር ዝቅ ብሎ የሚውለበለበት ቀን ቢደረግ የተሟላ እንዲሆን እዚህ የአንድ ደቂቃ የህሊና ጸሎታችንም በቀጥታ የቴሌቪዥን ስርጭትም እየተላለፈ ስላልሆነ ዜጎቻችን እኛን የመረጠው ህዝብም እያየው አይደለም። ስለዚህ በሀዘኔታ ውስጥ ቁጭ ብሎ መመካከር ይኖራል። በሀዘኔታ ውስጥ መጽናናት ይኖራል። ቁጣ ማብረድ ይኖራል። እግዜር ያጽና እግዜር ያጽናሽ መባባል ይኖራልና 3 ቀን 5 ቀን ብቻ ይሄ የተከበረው ምክር ቤት በሚወስነው ቢታወጅ ቁጭ ብለን ለመመካከርም ቁጭ ብለን እግዜር ያጽናህ እግዜር ያጽናችሁ ለመባባልም ያመቸናል የሚል እምነት አለኝ። ስለ ሀገር ከዚህ ከገባንበት አዘቅት ለመውጣትም የመፍትሄ ሀሳቦችን ቁጭ ብለን ለማፍለቅም የጥሞና ጊዜ ያስፈልገናል እና ይህንን በደንብ እንዲታይ እፈልጋለሁ። እኔ አንዳንድ ጉዳዮች ከጸጥታ ጉዳይ አንጻር ምናልባት አሁን አጣሪ ቡድን በተከበረው ምክር ቤት እንዲወከል መወሰኑ አንድ የውሳኔ ሀሳብ ሆኖ መምጣቱ ጥሩ ነው። ይሄ የተከበሩ አፈ ጉባኤም ቀደም ብለው እንደገለጹት ሁሉንም አይነት ብዝሃነቶች ያካተተ እንዲሆን እንፈልጋለን። እዚህ የተለያዩ የፖለቲካ ፓርቲዎች ወክለን የገባን የምክር ቤት አባላት አለን። ያንን ታሳቢ እንዲያደርግ እንፈልጋለን። ሃይማኖቶችንም ታሳቢ እንዲያደርግ እንፈልጋለን። የሙያ ብዝሃነትም እንዲኖረው እንፈልጋለን። ጉዳዩ ግን ቀደም ሲል ዝም ብሎ በቋሚ ኮሚቴ ብቻ የሚታይ ስላልሆነ high level የሆነ ጉዳይ እንደሆነ ተደርጎ እንዲወሰድ እፈልጋለሁ። ይህ እንደተጠበቀ ሆኖ ግን ይሄ የምንሰይመው ኮሚቴ ወይም ቡድን በነጻነት አሁን ካለው የጸጥታ ስጋት አንጻር ሄዶ መሬት ላይ አንዳንድ ቦታዎች ላይ ስራዎችን ለመስራት እንደሚቸገር ደግሞ ታሳቢ ይደረጋል። ከዚህ አንጻር በባለፈውም የውጭ ጉዳይ ሚኒስቴር ሪፖርት ሲያቀርብ ያቀረብነው ሀሳብ ነበረ። ምንድነው? ዓለም አቀፍ የሰብአዊ መብት ኮሚሽን እና የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ ቀደም በእርግጥ በምክር ቤቱ ለኢትዮጵያ ሰብአዊ መብቶች ኮሚሽን assignment የተሰጠ ቢሆንም በእንደዚህ አይነት ጊዜ አስቸጋሪ ወቅት የጸጥታ ሁኔታው እጅግ አስቸጋሪ በሚሆንበት ጊዜ መረጃዎችን በቶሎ የመሰብሰብ እድል አላቸው ከእኛ በተሻለ። ምክንያቱም በሰው ልጆች ላይ የተሰሩ የጭካኔ እርምጃዎች እነዚህ መረጃዎች ከመሰባሰባቸው በፊት ማስረጃዎቹ እንዳይጠፉ በጊዜ መሰብሰብ ይኖርበታል የሚል አስተያየት አለ። እነዛን ደግሞ የዚህ በተከበረው ምክር ቤት የሚሰየሙ የአጣሪና መርማሪ ቡድን ከመድረሱ በፊት ሊጠፉ ስለሚችሉ ምናልባት የዓለም አቀፍ ተቋማት እገዛ የሚያስፈልግ ጉዳይ ካለ መረጃዎቹና ማስረጃዎቹ ከመጥፋታቸው በፊት ያንን ማግኘት የሚቻልበት ድጋፍ ማግኘት የሚቻልበት ሁኔታ ካለ አብሮ የውሳኔው አካል ሆኖ መቅረብ ቢችል የሚል አስተያየት መስጠት እፈልጋለሁ። በተረፈው ምናልባት በቁጥር በርከት ያለ የአማራ ተወላጅ የሆኑ ወገኖቻችን ተጨፍጭፈው ሊሆን ይችላል። ጭፍጨፋው ግን በውጤት ደረጃም በተግባርም ሁሉንም ብሔሮችን ያካተተ ነው። ከዚህም ከዛም በየቦታው ሁሉንም ኢትዮጵያ ያካተተ ነው። ጥቃቱ የሁላችንም ጥቃት፣ ጭፍጨፋው የሁላችንም ጭፍጨፋ ነው ብለን በእምነት መቀበልና ይህንን ለአንዴና ለመጨረሻ ጊዜ ለማስቆም ተግባራዊ እርምጃ ውስጥ መግባት ይኖርብናል። አዘኔታችን ከልባችን ሊሆን ይገባል። በከንፈራችን ብቻ መጠን በቃል ብቻ ሸንግለን ማለፍ የለም። ይበቃል። እኛ በቃ ካላልነው ማን ነው በቃ የሚለው? ይህን ጉዳይ አሁን በቃ ካላል ነገ ለመጸጸት እንኳ ነገ እንደዚህ ሰብሰብ ብለን ሀዘን መግለጫ ለማውጣት እንኳ ጊዜ ላይኖረን ይችላል እና ሁላችንም ለተግባራዊ እርምጃው በቅንነት አገርን ባስቀደመ መንገድ፣ ህዝብን ባስቀደመ መንገድ፣ ከአሁን ሀዘኔታና ቁጭት ከፍ ባለ መንገድ የነገ አብሮነታችንን ታሳቢ አድርገን ቀና ውሳኔ እንድንወስን በዚሁ አጋጣሚ ከልቤ መማጸንም እፈልጋለሁ። አመሰግናለሁ።
አመሰግናለሁ። የተከበሩ ዶክተር አወቀ።
አመሰግናለሁ የተከበሩ አፈ ጉባኤ። ይሄ የውሳኔ ሀሳብ በዚህ መልክ መቅረቡ የዘገየ የሚለውን በጣም ጥሩ ነው የሚል አስተያየት አለኝ። የቀረቡ የውሳኔ ሀሳቦችም የሚደግፋቸው ናቸው። በሀገር አቀፍ ደረጃ ግን ይሄ የውሳኔ ሀሳብ መቅረብ የነበረበት በጣም ቀድሞ ነው። ምንድነው በሁለቱ የዓለም ጦርነት ጊዜ የሰማሁት፣ ራሴ አላነበብኩም፣ ግን ያው ሲዘዋወር የሰማሁት ናዚ ጀርመን አይሁዶችን ሲገል እኔ አይሁድ አይደለሁም ብሎ ሌላው ጸጥ አለ። ከዛ ሶሻሊስቶችን ሲገል ሶሻሊስቶቹም እኔ ሶሻሊስት አይደለሁም ብሎ ሌሎቹ ዝም አሉ። መጨረሻ ላይ አንዱ ምሁር ምሁራን ይገደሉ ሲባል ለካ መቃወም የነበረብኝ ያኔ አይሁዶች ሲገደሉ ነበር የሚል አለ ይባላል። ይሄ ሸኔ የሚባለው exactly ማን እንደሆነ መታወቅ አለበት። ማን ነው ሸኔ የሚባለው? በእርግጥ ከመንግስት ቁጥጥር ውጪ ነው ወይ? በተለያዩ አካላት ይነገራል። ሸኔ የሚባል የተለየ ቡድን የለም ይባላል። ከዚህ አንጻር ጭፍጨፋው አሁን ገንፍሎ ከአቅም በላይ ሲሆን ነው የወጣው። ይሄ ነገር ለሚዲያ የቀረበው እስካሁን ድረስ ተሸፋፍኖ ነው በዜና እንኳን እንዳይነገር ሲደረግ የነበረውና ለዚህ ምሳሌ በደቡብ ክልል አማሮ የኮሬ ብሔረሰብ ላለፉት 6 ዓመታት መንገድ የለውም። መንገድ ተዘግቶበት መውጫ አጥቶ እየተጨፈጨፈ ያለ ነው። ያ ደግሞ እንዳይወጣም እየተደረገ ያለ ነው። በዜና እንኳን የኢትዮጵያ ሚዲያ የዓለም ሚዲያም እንዳይዘግበው እየተደረገ ያለ ነው። ምናልባት ይሄ ምክር ቤት ያንን መጀመሪያውኑ በሰው ልጆች ላይ የሚደረገውን የዘር ጭፍጨፋ ቀደም ብሎ ቢቃወምና action ቢወስድ ኖሮ maybe መፍትሄ ሊገኝ ይችል ነበር። ስለዚህ ትላንትም ጨምሮ የወለጋውን እያለቀስን የወለጋውን እየጮህን እያለ ደቡብ ክልል ትላንትም ጭፍጨፋ እየተካሄደ ነበረ እና ይሄ ቡድን ይቋቋማል የተባለው በጣም ጥሩ ነው። ግን ሁሉንም አካባቢ በዳሰሰ መልኩ ይሄ ቡድን ቢቋቋም እና አስፈላጊውን ጥናት ቢያደርግ፣ የተከበሩ አቶ ክርስቲያን እንዳሉት maybe ይሄ ምክር ቤት የሚያቋቁመው ቡድን ብቻ ሳይሆን አስፈላጊ ከሆነ ዓለም አቀፍ አካላትም የሰብአዊ መብት አካላትም የሚሳተፉበት ቢሆን ጥሩ ነው የሚል አስተያየት አለኝ። አመሰግናለሁ።
አመሰግናለሁ። የተከበሩ አቶ ሙሉቀን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ከእኔ በፊት ብዙዎቹ ተናግረውታል። እኔም የምደግመው በየደረጃው ያለ የመንግስት አካላት መጠየቅ አለበት የሚለው ሁላችንም ሊያግባባ የሚችል ነገር ነው የሚሆነው። ምክንያቱም አንድ መንግስት ትንሹ ኃላፊነቱ የህዝቦችን ሰላም መጠበቅ ነው። በቃ በሰላም ህዝቦች ወጥተው እንዲገቡ የማድረግ ስራ ነው። ልማቱ መሰረተ ልማቱ በኋላ ነው። ስለዚህ የዛን አካባቢ ዜጎች የመጠበቅ የመንግስት ኃላፊነት ስለሆነ በየደረጃው ያሉ ተክልል ባለስልጣን ጀምሮ መጠየቅ አለባቸው የሚለውን መያዝ አለብን የሚል ሀሳብ አለኝ። ሌላው እንትኑ የተሰጠው ጭፍጨፋው ስም መሰጠት አለበት። ዜጎች መባል የለበትም። የአማራ ጭፍጨፋ ነው። በቃ ይሄ በአራት ነጥብ መቀመጥ አለበት። ተለይቶ ቦታ ተሰጥቶ ስም ተሰጥቶት መሄድ አለበት እንጂ ደግሞ የመጀመሪያው ወንጀልን በስሙ መጥራት ነው በቃ እንጂ ሸፋፍነን የምናልፈው ነገር መሆን የለበትም። ስለዚህ የአማራ ጭፍጨፋ ነው የተደረገው። በቃ የዜጎች አይደለም፣ የአማሮች ነው። መለየት መቻል አለበት። ይሄን ታላወገዝን እኛ ማን ነው የሚያወግዘው? እኛ ብንተወውም እኮ ሌሎቹ ውጭ ሚዲያዎች ይዘው እንትን እያሉት ነው። እኛንም ትዝብት ላይ ይጥለናል። ይሄን ለይተን ታላስቀመጥን ማለት ነው። ስለዚህ የአማራ ጭፍጨፋ የዘር ማጥፋት ተካሂዷል የሚለው መቀመጥ መቻል አለበት የሚል እንትን አለኝ። ይሄን ታልኩ አሁንም ቀጣይ ይሄ ላለመካሄዱ ምንም ዋስትና የለንም። በቃ ነገ የማይደገምበት ምንም ምክንያት የለም። ቶሌ ቀበሌ ላይ እኮ በ11 ሰኔ 11 ተደርጎ ደግሞ ትናንት በ27 ነው የተደረገ። ነገም ይደገማል። ስለዚህ ወደ መፍትሄው ነው የምሄደው። እኔ አሁን ለጊዜያዊ በራሴ ሀሳብ ያሰብኩት ለጊዜያዊ መፍትሄ ከፌዴራል መንግስት ወይም የፌዴራል ፖሊስ፣ ከመከላከያ ሰራዊት፣ ከአማራ ልዩ ኃይልና ከኦሮሚያ ልዩ ኃይል ጥምር ኃይል ቢቋቋም ጥሩ ነው የሚል ሀሳብ አለኝ። ያንን ለመጠበቅ ማለት ነው። ነገም በአንድ ቦታ ሾልኮ ሊመጣና ሌላ ችግር ሊያደርስ ይችላል ይሄ ቡድን። ስለዚህ ከአማራ ክልልና ከኦሮሚያ ክልል የተውጣጡ ልዩ ኃይሎች፣ ከመከላከያ ሰራዊትና ከፌዴራል ፖሊስ የተውጣጡ አካላት ሆነው በጥምር ቢጠበቅ እስተ ጊዜው። ከዛ ይሄን ካደረግን በኋላ፣ ይሄን ተሰራን በኋላ ምንድነው አሁን እነዚህ ቤት የላቸውም። እዛ ያሉ ሰዎች በህይወት የተረፉ ሰዎች ቤት የላቸውም፣ መጠለያ ምንም ነገር የላቸውም። ስለዚህ ለነሱ የሚሆን ማንኛውም ነገር መሟላት አለበት። በቃ የምንችለውን ሁሉ ማድረግ አለብን። በቃ ስለዚህ ቤት፣ ሁሉም ነገር ምግብ፣ ልብስ፣ መጠለያ፣ ድንኳን፣ ይሄ ነገር አሁኑ ተጀምሮ የሚሰራ ስራ ይሆናል መሆን አለበት የሚል አስተያየት ነው ያለኝ። ሌላው በመጨረሻ ማሳሰብ የምፈልገው ቅድም አቶ ክርስቲያንም ተናግሯል። እኛ በእውነት እኛ ትልቅ ሰዎች ስለሆን ነው፣ እኛ መቻል ስላለብን ነው እንጂ በጣም ሀዘን ነው በእውነት። አሁን ወገን በሺህ የሚቆጠር ወገን ሞቶ እኛ ህዝብ ወክለን መተን ዝም ማለት በጣም ስለሚከብደን ነው። በጣም ስለሚከብድ ነው። ይከብዳል በጣም። ባለፈው 30 ኢትዮጵያኖች በቦኮ ሀራም ነው በአልሻባብ ይመስለኛል፣ ቦኮ ሀራም ይመስለኛል ተገደሉ፣ ታረዱ። የ3 ቀን ነው የሳምንት ሀዘን ታውጇል። እና በሺህ የሚቆጠር ኢትዮጵያውያኖች ወይም አማሮች ሲጨፈጨፉ እንትን ይሄንን የአዋጅ ቀን አለማወጅ ደግሞ በጣም ነውር ነው። ስለዚህ ቅድም ክርስቲያን እንዳለው በእኔ አስተሳሰብ ከ3 እስከ 5 ቀን ቢሆን ወይም አንድ ሳምንት ብሔራዊ ሀዘን ቢታወጅ ጥሩ ነው የሚል አስተያየት ነው ያለኝ። አመሰግናለሁ።
እሺ፣ እናመሰግናለን። ወደዚህ እዛ መሀል። አዎ።
አመሰግናለሁ የተከበሩ አፈ ጉባኤ። አሁን ያጋጠመው ችግር ምክር ቤታችን በዚህ መንገድ አስቦ የህዝቡን ስሜትና ልብ አዳምጦ የውሳኔ ሀሳቦችን በዚህ መንገድ ይዞ መቅረቡ በጣም ጥሩ ነው ብዬ ወስዳለሁ። እኔ ምናልባት አሁን ይህንን የውሳኔ ሀሳብ ስናቀርብ ባለፈው ምዕራብ ወለጋ ላይ በቶሌ ቀበሌ የሞቱት ወገኖቻችን ተሰብስበው ተቀብረው ሳያልቁ ሌላ ግድያ ደግሞ በቄለም ወለጋ አካባቢ መካሄዱ የማንኛችንም ልብ የሚሰብር፣ ኢትዮጵያዊ የሆነውን ሁሉ የሚያሳዝን ተግባር ነው። ኢትዮጵያዊ የሆነውን ብቻ ሳይሆን ኢትዮጵያን የሚወድ ሁሉ ያዝናል በዚህ ድርጊት። ይሄ አሸባሪ ቡድን ከውስጥም ሆነ ከውጭ በሚሰጠው ተልእኮ ሀገርን የማፈራረስ፣ ኢትዮጵያን የማዳከም፣ በቀጠናውም ጎልታ እንዳትወጣ የማድረግ ተልእኮ ተሰጥቶት የሚሰራ፣ ለዚህ ማስፈጸሚያ ይሆነኛል የሚለውን አጀንዳ ለይቶ የገባና በእውቀት የሚመራ ቡድን እንደሆነ በተደጋጋሚ በሚያደርጋቸው ስራዎች ተገንዝበናል። ይሄ እንዳለ ሆኖ እየሞተ ያለው የሰው ልጅ ነው። በተለይ በቄለም ወለጋ አካባቢ ያለው ደግሞ ሮቢት ተባለችው አካባቢ ላይ ባለን መረጃ መንደር 20 21 የሚባለው አካባቢ ላይ ያው ከየት የመጣ ሰው እንደሆነ ይታወቃል። ቅድም የቃሉ የተከበሩ አቶ መሐመድ እንዳቀረቡት በአንድም በሌላ ከአማራ ክልል የመጡ ሰዎች ናቸው የሚለውን መስማማት ያስፈልጋል። እነዚህ ሰዎች ከአማራ ክልል ይምጡ እንጂ እነሱ ላይ ግድያ ሲፈጸም ደግሞ እዚያው የወለጋ ነዋሪ የሆኑ የወለጋ አካባቢ የሚኖሩ ኦሮሞዎች እነሱን ለማዳን ደግሞ ዋጋ ከፍለዋል፣ ዋጋ ከፍለዋል። ይህንን ማንም deny ሊያደርግ አይችልም። ደቡብ ላይ እየተካሄደ ያለው ጭፍጨፋ ማንም deny ሊያደርግ አይችልም። ስለዚህ በየትኛውም አካባቢ እየተፈጸመ ያለው ግድያ ዜጎች ናቸው እየሞቱ ያሉት የሚለው ያስማማናል። ዜጎች ናቸው። እዛች መንደር ላይ ወለጋ ላይ በተፈጸመው ግድያ እንዳልኩት በብሔር አማራ ሊሆኑ ይችላሉ፣ አማራ ናቸው። በዜግነታቸው ግን ኢትዮጵያዊ ናቸው። ስለዚህ ዜጎች ሞቱ የሚለውን ሁላችንም መስማማት አለብን የሚል እንትን አለኝ። እነዚህ ዜጎች ግን አዛውንቶች፣ ሽማግሌዎች፣ ህፃናቶች፣ ነፍሰ ጡሮች እንክብካቤ እንጂ ጥይት የማይገባቸው ሰዎች ናቸው እየሞቱ ያሉት። ጥይት የማይገባቸው ህፃናትን አቅፈህ ትስማለህ እንጂ በጥይት ልትመታ አትችልም። ይህ ሰብአዊነት ያልተፈጠረበት የአሸባሪ ቡድን እየሰራ ባለው ሁኔታ አገር የማፈራረስ ተልእኮውን ለማሳካት ብዙ ይጥራል። ስለዚህ እኔ በውሳኔ ሀሳቡ ላይ የቀረቡትን ነገሮች እንዳሉ ተቀብዬ ማጥበቅና መሆን አለበት ብዬ የምፈልገው አሁንም የዜጎችን ደህንነት ማስከበር ያልቻሉ የፌዴራል ተብሎ ይቀመጥ፣ የክልል ተብሎ ይቀመጥ፣ የዞን የወረዳና የቀበሌ ተብሎ ይቀመጥ። Specifically በዚህ መንገድ መጠየቅ ካልተቻለ፣ ምክር ቤቱ በዚህ ልክ መጠየቅ ካልቻለ ነገም ይሄ ጉዳይ ይደገማል። ዋስትና ያለውም እዛ አካባቢ ያለ ህዝብ፣ እዛ አካባቢ ያለ ህዝብ ብቻ ሳይሆን ግጭቱ ወደ ሌሎች አካባቢም ስላለመስፋቱ ማረጋገጫ የለንም። ስለዚህ ከፌዴራል ጀምሮ ህገ መንግስታዊ በሆነው ስርዓት ተከትሎ መጠየቅ ያለበት አካል መጠየቅ አለበት። ይህ ችግር ሲያጋጥም ዘግይቶ ስምሪት በመስጠትም በኩል ያሉ መጓተቶች ካሉ መጠየቅ አለበት። አንዳንዱ የምንሰማው በሰዓታት አሸባሪ ከወጣ በኋላ መከላከያው ደረሰ፣ ፖሊሱ ደረሰ፣ እንደዚህ እንደዚህ። መከላከያና ፖሊስ አካባቢ ችግር አለ እያልኩ አይደለም። ስምሪት በሚሰጠው የፖለቲካ አመራር ውስጥ ግን ችግር አለ። ስለዚህ እዛ አካባቢ ላይ ያለው መዋቅር በደንብ እንዲጸዳ የተጠያቂነት ስርዓት ጠንክሮ መሄድ አለበት። ምክር ቤቱም ይሄን በጥብቀት መያዝ አለበት። በእርግጥ ሀሳቡ ተነስቷል። Feeling ኤን ለመግለጽ ነው እዚህ አካባቢ ላይ ያለው። ሁለተኛው አሁን ከጥቃት የፈጸሙ ጥቃት የተረፉ ሰዎች አሉ። እነሱና በቀጣይ ጥቃት ሊፈጸምባቸው ይችላል የሚባሉ አካባቢዎች ልዩ ጥበቃ ያስፈልጋቸዋል። መለየት አለባቸው። ማን ይጠብቅ? የአማራ የኦሮሞ ምን እሱን ስምሪቱን ለሚወስደው አካል እንተው፣ ለጸጥታ መዋቅሩ እንተውለት ይሄን። ነገር ግን ጥበቃ የሚያስፈልጋቸው specific ቦታዎች ተለይተው ጥበቃ ሊደረግላቸው ይገባል የሚል ሀሳብ አለኝ። ክረምት ነው፣ የተፈናቀሉ ወገኖች አሉ። ቤታቸውን ለቀዋል። የሚበሉት ይፈልጋሉ፣ መጠለያ ይፈልጋሉ። ይህን የፌዴራል መንግስት አስቦበት ከ NGO ም ጋር ቢሆን ከሀገር በቀልም ካሉ ተራድኦ ድርጅቶችም ጋር ይሁን በመንግስትም በራሱ ይሁን ፈጣን የሆነ ድጋፍ ያስፈልጋቸዋልና እዛ አካባቢ ላይ መስራት ያስፈልጋል። በመጨረሻም የሞቱት ወገኖቻችን ስለሆኑ የጠላትን ተልዕኮ ሊያሳካ በሚችል መንገድ መንቀሳቀስ ስለሌለብን ችግራችን እንደ ችግር ይዘን ዋጥ አድርገን ኢትዮጵያዊነታችንን የማጽናት ጉዳይ በወንድማማችነት መንፈስ አሁንም በጋራ ቆሞ የመታገል ጉዳይ አጀንዳችን ሆኖ ሊቀጥል ይገባል። አንድ ሀሳብ ግን ያለችኝ እኔ ሀዘን ላይ በተመለከተ ይሄን ያክል ዜጋ ሲሞት በአንድ ደቂቃ የህሊና ጸሎት ብቻ የምናልፈው ባይሆን ደስ ይለኛል። ባንዲራችን ለአንድም ቀን ይሁን ለሁለት ቀን ምክር ቤቱ በሚያስቀምጠው አቅጣጫ መሰረት ዝቅ ማለት አለበት። ዝቅ ብሎ መውለብለብ መቻል አለበት። ማን ሲሞት ነው ታዲያ ባንዲራችን ዝቅ ሊል የሚችለው? ይሄን ያህል ዜጋ እያለቀብን በሟቾች ወገኖች እናት አባቱ በሞቱበት፣ ልጁ በሞተበት፣ ሚስቱ በሞተችበት ሰው ጫማ ውስጥ ሆነን ጉዳቱን እንየውና እንመዝነው። ስለዚህ ኢትዮጵያን ከጎናችን ናቸው ሊል የሚችለው ያ የተጨፈጨፉበት ሰው፣ ወገኑ ያለቀበት ሰው ሀዘናችን ልንገልጽ የምንችልበት መንገድ ሲቀመጥ ስለሆነ ባንዲራችን ለአንድም ቀን ሆነ ለሁለት ቀን ሆነ በሚቀመጠው አቅጣጫ መሰረት ዝቅ ብሎ የሚልበት ሁኔታ ቢፈጠር የሚል ነው። አመሰግናለሁ።
እሺ፣ እናመሰግናለን። እንግዲህ ሁሉንም አካባቢዎች ለማሳተፍ እሺ፣ እዛ ላይ እሺ፣